ቡና ለውጭ ገበያ ከሚያቀርቡ ሀገራት መካከል ኢትዮጵያ በአምስተኛ ደረጃ ላይ ትገኛለች። የኢትዮጵያ ቡና በዓለም ገበያ ተፈላጊ ቢሆንም ሌሎች ሀገራት ከሚያቀርቡት ዋጋ ጋር ሲነጻጸር ከፍተኛ በመሆኑ ተመራጭነቱም የሚቀንስ እንደሆነ የሚያነሱት ላኪዎች፣ ይህ የተሻሻለው የውጭ ምንዛሬ ፖሊሲ ከሌሎች ሀገራት በላይ የኢትዮጵያ ቡና ተወዳዳሪና ተፈላጊ ያደርገዋልም ነው ያሉት።
Floating መሆን የዶላር ዋጋ በገበያ ዋጋ እንዲወሰን ያደርገዋል። የቡና ዋጋ በዶላር በሚሸጥበት ጊዜ ወደ ኢትዮጵያ ብር ሲዘረዘር ከፍተኛ ነው የሚሆነው፣ ገቢ ይጨምራል ማለት ነው። ያ ደግሞ ለ exporter ኦችም እንደገና ደግሞ ለቡና አምራች አርሶ አደሮችም ይጠቅማል። ግብይቱንም ብዙ ቡና ወደ ውጭ እንድንልክ ሁኔታዎችን ያመቻቻል ማለት ነው። ገዢዎችንም ያበረታታል ማለት ነው። Competitive price ወይ ደግሞ ተወዳዳሪነታችን በዓለም ገበያ ደረጃ ራሱ ይጨምራል ማለት ነው።
የ exchange rate system ለቡናው ኢንዱስትሪ ይጠቅመናል የሚል ግምት አለን። ምክንያቱም አንደኛ ገበሬዎቻችን የሚከፈላቸው ገንዘብ ዋናው ያው ያንሳል እና አንዳንድ ገበሬዎች ማምረቱንም ራሱ ችላ ያሉ አሉ። አሁን last year ያመረትነው፣ ኤክስፖርት ያደረግነው ወደ 290 ሺህ ሜትሪክ ቶን ቡና ነው ኤክስፖርት ያደረግነው፣ which is ወደ 1.4 ቢሊዮን ብር አግኝተናል እንደ ሀገር። ነገር ግን ኢትዮጵያ ከዛ በላይ ማምረት ትችላለች። ይሄ system በትክክል operate ካረገ ኢትዮጵያ የዓለም top three ውስጥ መግባት የምትችል ይመስለኛል።
ለሀገር ከፍተኛ የውጭ ምንዛሬ የሚያስገኘው የኢትዮጵያ ቡና በነበረው የዶላር እጥረትና የምንዛሬ ማነስ ምክንያት ለውጭ ገበያ የሚቀርበው ቡና አነስተኛ እንደሆነ የሚያነሱት በቡና ዘርፍ ላይ የተሰማሩት ላኪዎች፣ አሁን በተሻሻለው የውጭ ምንዛሬ ፖሊሲ ቡና ለውጭ ገበያ ለሚያቀርቡና ለአምራች አርሶ አደሮች ትልቅ ጥቅም እንዳለ ያነሳሉ።
አንድ ነገር አርሶ አደሩም ለሚያመርተው፣ እንደገና exporter ኡም፣ እንደገና process የሚያደርጉትም ለሚያመርቱት ቡና የመሸጫ ዋጋው በተለይ በኤክስፖርቱ ደረጃ ከፍተኛ የአገር ውስጥ ምንዛሪ ወይ ደግሞ ብርን የሚያመጣ ከሆነ ያ ደግሞ ያው በየደረጃው ላሉት መጥቀም መቻል አለበት። በዛው ልክ ነው መሆን ያለበት። ስለዚህ ይሄ እንግዲህ ፖሊሲ ይህንንም ቅድም እንደገለጽኩት ይህንን ለማድረግ ይረዳል ማለት ነው።
የኢትዮጵያ 20% ኡ 25% ኡ ህዝብ እዚህ ቡና ላይ ነው ያለው እና ስለዚህ አሁን እንደዚህ አይነቱ ፖሊሲ መምጣት ያንን ሁሉ የሰው ኃይል በዚህ ላይ እንዲሳተፍ ነው የሚያደርገው። ሙሉ ኃይሉን እንዲያውል ያደርገዋል። ማለት ያዝ ለቀቅ የነበረው አይነት አካሄድ አሁን ግዴታ በሙሉ ኃይል መስራት ይጀምራል። Committed የሆኑ ሰዎች ውስጡ ይቀጥላሉ። ለ foreign currency ብለው የገቡ ሰዎች ይወጣሉ። እውነተኛዎቹ committed የሆኑት በቂ infrastructure ዘርግተው ይሰራሉ።
በኢትዮጵያ በቡና ዘርፍ ላይ የተሰማሩት ላኪዎች በቁጥር ብዙ መሆናቸውን ያነሱት የኢትዮጵያ ቡና ላኪ ማህበር ፕሬዚዳንት አቶ ደሳለኝ ጭና፣ ለሀገር በዘርፉ የሚያስፈልገውን ጥቅም የሚያመጡት ግን ጥቂቶቹ መሆኑን አንስተው፣ አሁን የተሻሻለው ፖሊሲ ጤናማ የሆነ አሰራር እንዲኖር ያደርገዋልም ነው ያሉት።
በአሁኑ ጊዜ ስናስብ ስታቲስቲክሱን በምናይበት ጊዜ ከ2000 በላይ exporter ኦች አሉ በኢትዮጵያ ውስጥ። ከዚህ ውስጥ ግን actively ወይ ደግሞ በጣም በከፍተኛ ደረጃ ይልካሉ ተብሎ የሚታሰቡት ከ100 አይበልጡም። ከዚህ ውስጥ ደግሞ ቡናን 1 ኪሎ 2 ኪሎ የሚሆን ከዛም በላይ ይሁን ወደ ውጭ የሚልኩት ወደ 800 የሚሆኑ ብቻ ናቸው። እነዚህ ለምን ገቡ ወይ ደግሞ ለምንድን ነው ቡና ያልሸጡት ብንል ዶላሩን ብቻ ለማግኘት ሲሉ የገቡ ስለሆነ ቡናቸውን ተወዳዳሪ ሆኖ መሸጥ አልቻሉም። ጤናማ የሆነ የቡና ግብይት ደግሞ እንዲኖር ከተፈለገ አሁን እንደተጀመረው አርሶ አደሩም ለሚያመርተው፣ ቡናውን ደግሞ አቀነባብሮ process አድርጎ ወደ ላኪዎች የሚያቀርበውም የራሱን ድርሻ እያገኘ፣ እንደገና ላኪውም ደግሞ የራሱን ድርሻ፣ አገሪቷም ደግሞ የተፈለገውን የውጭ ምንዛሪ እንድታገኝ ማድረግ የሚቻለው ያው እንደተባለው የቡና የዶላር የውጭ ምንዛሪውን የመጨመሩ ሁኔታ ይሄ ሁሉንም ያስተካክላል የሚል እምነት አለን።
ተወዳዳሪ ያደርገናል በዓለም ላይ ይሄ የ floating exchange rate system፣ at same time ገበሬውንም ደግሞ ጥሩ አምራች ያደርገዋል ብዬ እገምታለሁ። እና 20፣ 24፣ 25% ሳይሆን እንግዲህ እያደገ ይሄዳል። For sure ቡና ብቻውን ይወነጨፋል ብዬ አልገምትም። ለሌሎቹም እኩል የተደላደለ መጫወቻ ሜዳ ስለሚኖር ሁሉም እኩል ያድጋሉ የሚል ግምት ነው ያለኝ።
በቡናው ዘርፍ ላይ መሰማራት ለሚፈልጉ የሀገር ውስጥና የውጭ ሀገር ኢንቨስተሮች የተሻሻለው የውጭ ምንዛሬ ፖሊሲ በዘርፉ ትኩረት ሰጥተው እንዲሰሩ የሚያበረታታ መሆኑም ተነስቷል።